ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የሾው ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንዴት ናችሁ? እንግዲህ ያው ዛሬ የመጣሁት በሁለት ነገር ነው። አንድ በሶፊ ህይወት ላይ የነበረው ወይም ደግሞ ከህይወት ከቶፊቅ ጋር አታገናኙት እናንተ ከቶፊቅ ጋር ነው ማገናኘት ስራችን ወይም ደግሞ ስራችሁ ማለት ነው። እና ምናልባት ከተንቢ interview ካዳመጣችሁ አንድ እሱ ነው። ሁለት ደግሞ ይህ ከነ ኤፋ ጋር የሚሰራው ኮምፒውተር፣ በቅጥል ስሙ ኮምፒውተር፣ በትክክለኛ ስሙ ማን ነበር? ሲሳይ ነው ማነው ረሳሁት። እና የምር ህይወት በጣም ከባድ ነው። አንዳንዴ ይሄ ውስጣችሁ አንዳንድ ሰው ብቻ ይሄ ማሰብ ይሄ ፈተና ላይ ማለፍ ምናምን የትልልቅ ሰዎች ብቻ ይመስልና እና አንዳንድ ትንሽ ልጆች ላይ የሚያልፉትን መንገድ እውነት ለመናገር በአሁን ሰዓት ደግሞ የሆነ እንደው መጀመሪያ አካባቢ ይሻል ነበረ። ትልልቅ ሆነን እኮ በእኛ እድሜ ራሱ፣ የአንቺ እድሜ የቱ ነው በሉኝ፣ የምናስበውና አሁን ትንንሽ ልጆች ያሉበት የምር የምለው በቃ ሁሉም ነገር ያውቃሉ። በእኛ ትልቅ ሆነን ጭቃ እያቦካን ምንም አናውቅም ነበር በእነሱ እድሜ ማለት ነውና አሁን ያሉ ልጆች በቃ ሁሉም ነገር ያውቃሉ፣ ሁሉም ነገር ይረዳሉ። ችግሩም በቃ ፈተናው እንዴት ማለፍ እንዳለ ብቻ አላውቅም። ይሄ ልጅ ሙሉን አዳምጡና በቃ መስጠትም አለባቸው። በቃ እንደ ራሳቸው ትንንሽ ሆኖ የሚያስቡት ነገር እንደ ትልቅ ነው። የምሬ ነው የምላችሁ። ትናንትም የሆነ ቪዲዮ አይቼ ነበር FB ላይ እና ምናልባት ካያችሁ አላቅም፣ አንድ ስሙ በደንብ normal page ያለው አይመስለኝም እና ይህ ምናልባት ካስታወሳችሁት ከክፍለ ሀገር ነው መጣሁት፣ ብሬን ሌቦችን ሰረቁኝና የምበላበት ብሎ የልጆች ደግሞ የሚሄደው በቃ የሚሰሩት ልጆች ነው እንደዚህ ጀበና ነገር የሚያዞሩና ይሄ ሚዛን ላይ የሚሰሩ ልጆች እነሱ ነው ማበረታት የሚፈልግና እነዛ ልጆች ላይ ወላሂ ውስጣቸው ልባቸው አንዳንዴ ሰው ስላለው ብቻ አይደለም የሚሰጠው፣ እውነት ለመናገር ስላለው ብቻ አይደለም የሚሰጠው። ይሄ የመስጠቱ ጸጋ ወይም ደግሞ እንትኑ ውስጡ ላይ ሲሰጥ ነውና አንዳንዴ ኖራችሁ ራሱ በጣም ሀብታም ምን ሆነው የማይሰጡ አሉ። እውነት ነው የምላችሁ። አንድ ደግሞ ትንንሽ ሆኖ ደግሞ እንደዚህ አይነት ልጆች ደግሞ ይሄ የመስጠት ጸጋ ሳይኖራቸው ማለት ነውና ትናንትና ያ ቪዲዮ አይቼ በቃ እንደዚህ ከክፍለ ሀገር ነው መጣሁት ምንም የለኝም ማለት ሴት ልጅ ነች እና ሊስትሮ እየሰራች ነው። በቃ የኪሷ ያለ ሁሉም ነው አወጣችሁ። የአንቺስ ምን ሰራሽ? ቅድም 35 ብር እንትን ብያለሁ፣ ቁርስ በልቻለሁ። በ20 ብር አንድ ምንድነው ገዛሁ አለች። በ10 ብር ብስቶክ፣ በ20 ብር ብስኩት ገዛሁ አለች። በ10 ብር ሻይስ 35 ብር። እሺ አንቺ አይሰራለሁኝ ለምን ሰጠሽኝ? ሌቦች ሰረቁኝ አላልክም? ኸላስ እሱም ደግሞ አስደሰታት፣ አላህ ያስደስተውና ፊቱ አይታይ ምናምን ብዙ ጊዜ አየዋለሁ። ይሄ ልጅ ምላችሁ ፈልጌ ነው። በጥቅሉ በአሁን ሰዓት የትንንሽ ልጆች ላይ መስጠት ወይም ደግሞ በቃ ሁሉም ነገር ይረዳሉና ይሄን ትላንትና አላዘር ላይ የቀረበው ከነይፋ ጋር የሚሰራው ልጅ ቲክቶክም ላይ ታዋቂ ነው እንደምታዩት። ግን አሁን ትላንትና ወላሂ ከእሱ ጋር ነው ያለቀስኩት ስለ እናቱ ሲያወራ ማለት ነውና ስለ እናቱ እናት ያው ማንኛውም እናት የእናቱ የልጆቿ የምትሆነው አለ። ግን ያ አላህ ምምረጥ ደግሞ ሄዳችሁ ግን የማለት ተፈለኩኝ እዚህ ላይ እስቲ ብዙዎቻችሁ የታዋቂ ሰዎች የታዋቂ እንትኖች የምትረዱ የፌመሶች ማለት ነው ዩቱበሮች የምትረዱ group ከፍታችሁ አላችሁ አይደል? በየእንትኑ እስቲ ወላሂ መረዳት አለበት የዚህ ልጅ ነውና እና ይፋም በዚህ አጋጣሚ በጣም አንዳንዴ ይሄ ሚዲያ ስላልወጣ አይረዱ ማለት አይደለምና በዚህ በ7 ዓመቴ ነው ጀበላን ምንድን ነው ጀበሎን መሽጠት ሶፍት ምናምን ማስቲካ እያዞርኩ የምሸጠውና እናቴን እንትን ማለት ነው እናቴን ለመርዳት፣ እናቴ ታማሚ ነች፣ የሚጥል በሽታ አለባትና የሰው ቤት ነው ወጥምጥ ስራ ልብስ የምታጥበው፣ የእኛን ለማሳደግ ብዙ እንትን ብላለች። ብቻ ህይወቷ በጣም ያሳለፉት ነገር አባቱም እንደዚሁ ታማሚ እንደሆነ በቃ በዚህ ሰዓት እሱን ትምህርቱን አቋርጦ በቃ እነሱ መርዳት አለበት። አስባችኋል? በ7 ዓመቱ አሁን እስቲ እናንተ በ7 ዓመታችሁ ምን ላይ ነበረችሁ? ምን ታደርጉ ነበረ? በአሁን የአሁን ሰዓት ልጆች እውነት ነው የምላችሁ በጣም active ናቸው። በቃ fast ናቸው። ማሻላ ተበረከላ ሁሉም ነገር ያውቃሉ ማለት ነውና እንግዲህ ይሄ ልጅ ምኞቱን ተሳክቶለት ትልቅ ደረጃ ደርሼ እናቴን በቃ ትልቅ ካለችበት እንትን ነው ማውጣት የምፈልገው፣ ደግሞ አደርገዋለሁ ብሏል። ኢንሻላህ የልቡን መሻት አላህ ይሙላለት። እንግዲህ እነ ይፋን ካገኘው በኋላ እነሱም አላህ ይስጣቸው ወደ ትምህርቱ እንዲመለስና እናቱም ደግሞ አጋጭተው እነሱን እየደገፉ እንዳሉ ነው የተናገሩ። ይህ በጣም እውነት ለመናገር የሚበረታታ ነውና በዚህ ስራችሁ ቀጥሉ፣ ልባችሁ አይቀይረው። ያው እናት ልጇን ማስተማር ምናምን ጠልታ አይደለም፣ ግን ካለው ነገር ነው ካለችበት። ማንም እናት ልጇን ተምሮ ወይም ደግሞ ቁርአን ቀርቶ ትልቅን ደረጃ ማድረስ ትፈልጋለች፣ ምኞቷም ነው። ግን አንዳንድ ደግሞ እንደዚህ ግዴታ ማድረግ ሳትችል ሲቀር ይሄን ያኔ ደስ ብሏት ምናምን አይደለም። በቃ ማንም እናት ልጇን ሊማር ትፈልጋለች። እና ይሄ ልጅ በ7 ዓመቱ እናቱን እየረዳ፣ ከዛ ደግሞ የሰፈር ሰዎች ምን እንዳይሉት እንደነበረ፣ ልጆች ከኔ ያልጨምሩም ነበረ፣ ቦዘኔ ነው የሚሉት። እኔ ግን ቦዘኔ አይደለሁም። እናቴን ለመርዳት 2 ብር 3 ብር ካገኘው እሷን ለመርዳት ነው እንጂ ቦዘኔ ሆኜ አይደለም። ግን ልጆቹ ከኔ እንዳይጫወቱ ወይ ደግሞ ከኔ እንዳይጨምሩ ከተማ ከተማ ስለመወጣ ቦዘኔ ዱርዬ ነው የሚያደርጉኝ። ግን እኔ ዱርዬ አይደለሁም። የምር የሚያለቅሰው የሚናገረው ነገር በቃ ስታዩ ትንሽዬ ግን የሚያወራው የትልቅ ሰው አላደል። በቃ ምን አይነት በቃ እኔ እንጃ አላቅምና ምላችሁ ፈልጌ ነው። ይሄ ልጅ አንደኛ YouTube ይከፈትለት፣ ሁለተኛ ደግሞ ይሄን የ YouTuber ያበሻ ልብስ እያላችሁ ቲቪ ምናምን የምትገዙ ምናምን group አለ አይደል? አዋላችሁ ይመስለኛል። እና ይህን ልጅ ረዱት፣ እንደው እንትን የምታገኙት በዚህ ልጅ ነው ማለት ነው። ሌላ ሶፋ ነው። ሶፊ ያው ዛሬ አህሙና ሶፊ ሊመጡ ነው። እንኳን ደስ አላችሁ። የት የት ማታ ጠብቆ እንጠብቃለን። አህሙ ከቱርክ መጣ እንዴ? ከቱርክ ወደ አዲስ አበባ እናያለን። ሌላ በጓደኞቿ ጋር ያሳለፈችው ሳውዲ ያለች፣ አንዳንዴ ጓደኛ የምር አላቅምና ለምን እንደዚህ የሰው ክፋት ይሄን ያክል ሰውን ለመግደል ብር አውጥተው መርዝ ገዝተው ወይም ደግሞ መድኃኒት ገዝተው ከማንጎ ጋር ሰጥተውኛል ያለችው ነገር የሆነ የክፋታችን ጥግ ማን ነው የሚታመነውና ሁሉም ባይሆኑም እንደዚያ ደግሞ የሆነ የክፋት ጥግ ያላቸው ሰዎች አሉ። እውነት ለመናገር አሁን እሷ ምን እኔ ምናልባት ያለባቸው ነሳቸው ያውቃሉ። ቢሆንም የሰው ይሄን ያክል ክፋት ባንመኝ ለምን ለምን እንመኛለን? እና ግን አላህ እንግዲህ ጥፋ ያላለው ነፍስ ያው ትተርፋለች። ዛሬ ተርፋ ያንን ሰዓት ያንን ጊዜ ያሳለፈችውን እንደ ታሪክ ይወር ታወራዋለች ቁጭ ብላ ማለት ነው። እና በእርግጥ በሰዓቱ ያሳለፈችው ያኔ እንትን አሁን ግን ያኔ በሰዓቱ ከባድ ይሆናል። ማንኛውም ነገር ራሳችሁን ተፈትናችሁ ያለፋችሁበት ነገር ከባድ ይሆናል። ግን ቆይቶ ደግሞ እንደ ታሪክ ነው የሆነ ቀላል ነገር ይመስላል፣ ግን ቀላል አይደለም። የምሬ ነው ብላችሁ ማንኛውም ነገር ጥሩም ይሁን መጥፎ ያለፍናባቸው ነገሮችን አልፈው አይቀሩምና የሆነ ጊዜ የምትማሩበት ትማሩበታላችሁ። ስለ ጓደኛ ደግሞ ታውቁታላችሁ። እና ሁሉም የቀረበው ጓደኛ አይደለም። ሁሉም ከአንተ ዙሪያ ወይም ደግሞ ከአንቺ ዙሪያ ያሉ ሰዎች ጓደኛ አይደሉም። እና በቃ ወይ በሆነ ነገር ተሽላ ሊሆን ይችላል ይቺ ልጅ አናቅም። እና የእውነት ሌላ ዝም ብለው አያጠምዷትም። እና ሁሉም ጓደኛ አይደለም አካባቢያችሁ የሚከባችሁ ወይም ደግሞ እንደ አጥር የምትታጠሩት ጓደኛ እንዳይመስላችሁ። እንደዚህ የሚያስበሉን እናንተን ለማጥፋት የሚፈልጉ ሰዎች አሉ። ልክ እንደ ሶፊው እንግዲህ አላህ የዚህ ቀን አብቅቷታል። ጥፊ አላላትም። እንግዲህ መድኃኒት በልታ ተርፋ የዚህን ታሪክ ለማውራት በቅታለች። አልሐምዱሊላህ። በዛ ሰዓት ግን የተፈጸመው ነገር ስታወራው የምሬ ነው የምላችሁ በጣም ነው የሚያስደነግጠው። ሀታ ከእሷ ጋር የነበሩ ሲጠፉ፣ ሐኪም ቤት ከሄደች በኋላ ደግሞ ትሞታለች ምናምን ሲባል ሌሎቹም ደግሞ ጥሏት እንደሄዱ ማለት ተጠያቂ እንዳይሆኑና በሰው ሀገር አስባችሁታል። እንደዚህ አይነት ፈተና ማለት ነው። አላህ ከእንደዚህ አይነት ፈተና ይጠብቀን። ከእንደዚህ አይነት ሰዎቹም አላህ ያርቀን ማለት ነው። ሌላ ምን እላለሁኝ? አዎ አላህ ያርቀን። ከባድ ነው። እንደዚህ የሰዎች ተንኮለኛ አሉና ከእንደዚህ አይነት ተንኮሎች አላህ ይጠብቃችሁ። እስቲ ማንሻ ሶፊና ምን ይዘው እንደሚመጡ አብረን እናያለን። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄን ቪዲዮ like like አድርጉ። እናመሰግናለን። ያው share ም አድርጉ፣ share ም አድርጉ። ይስማማናል። Bye bye።